ብዙ ሰው በመርሳት ችግር ምክንያት እየተቸገረ ይገኛል። ከህፃን ልጅ እስከ አዋቂ የመርሳት ችግር ሊያጋጥማቸው ይችላል። በተለያዩ ነገሮች ምክንያት ይመጣል። የመርሳት ችግር ያለበት ሰው ምን ማድረግ አለበት? ሰላም፣ እንዴት ናችሁ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube channel ላይ በሰላም መጣችሁ። ዛሬ እንግዲህ የምናየው አንድ የመርሳት ችግር ያጋጠመው ሰው ምን ምን ማድረግ ይችላል በራሱ፣ maybe ሕክምናም ሊያስፈልገው ይችላል እና ዋና ዋና ምክንያቶቹ እናያለን ማለት ነው። ለዚህ YouTube channel አዲስ የሆናችሁ እታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። የመርሳት ችግር ቤት ውስጥ ሊደረጉ የሚችሉትን ነገሮች እናያለን። በየ2 ቀን በየ3 ቀን ቪዲዮ post አደርጋለሁ። ስለዚህ የደውል ምልክቷን ከተጫናችሁ ይደርሳችኋል ማለት ነው። አብራችሁን ቆዩ። የመርሳት ችግር በተለያዩ ምክንያቶች ሊመጣ ይችላል። በእንቅልፍ እጦት ምክንያት፣ በጭንቀት መብዛት ወይም ከመጠን በላይ ጭንቀት፣ በተለያዩ የስነ አእምሮና የውስጥ ደዌ ህመም ችግሮች፣ የነርቭ ችግር እንዲሁም ደግሞ የአንጎል ችግሮች የመሳሰሉት ሊያመጡ ይችላሉ። ከህፃን ልጅ እስከ አዋቂ ድረስ ያጋጥመዋል። ማንኛውም ሰው የመርሳት ችግር ያጋጠመው ሰው normally ያው የቅርቡን ነው ወይስ የሩቁን ነው የረሳው የሚለውን ነገር ማወቅ አለበት። የማስታወስ አቅም memory ይባላል። Memory short term ወይም ደግሞ long term memory ሊሆን ይችላል። Short term memory ማለት በቅርቡ የነበረውን ነገር የማስታወስ ብቃት ነው short term memory። Long term memory ደግሞ ያው አንድ ሰው ማንነቱን የሚወስን ነው። ምክንያቱም ከድሮ ህፃነቱ ጊዜ ጀምሮ የነበረውን ነገር የማስታወስ ችሎታ ነው long term memory። ብዙ ሰው ግን የሚቸገረው በ short term memory ወይም እቃ አስቀምጬ ነበር ጠፋብኝ፣ እንዲሁም የተለያዩ ነገሮችን ወይም ስራ ቦታም ሊሆን ይችላል ሲረሳ ማለት ነው። በመጀመሪያ ምንድን ነው የመርሳት ችግር ያለበት ሰው ማድረግ ያለበት? ያው ሁልጊዜም እንደምለው ነው፣ ጭንቀትን መቀነስ ያስፈልጋል። ስለዚህ stress ወይም ጭንቀት መቀነስ እጅግ በጣም ያስፈልጋል። ሁለተኛ ነገር በቂ እንቅልፍ መተኛት፣ ምክንያቱም brain ወይም አንጎል ለመስራት እረፍት ያስፈልገዋል አይደለ? አንድ ሰው ቆሞ በስነ ስርዓት ቀን ሙሉ ውሎ እስኪገባ ድረስ ያው brain ወይም አንጎል የሰውነታችን የሚያንቀሳቅሰው ዋናው አካል እሱ ነው እና እሱ እረፍት ያስፈልጋል። እሱ ደግሞ እረፍት የሚያርፈው አንድ ሰው ሲተኛ ነው። ስለዚህ ለአንድ አዋቂ ሰው ከ18 ዓመት በላይ ለሆነ ሰው በቂ እንቅልፍ ማለት ከ7 ሰዓት እስከ 8 ሰዓት በቀን መተኛት ማለት ነው። ስለዚህ በቂ እንቅልፍ መተኛት ያስፈልጋል። ሶስተኛ ነገር በቂ ውሃ መጠጣት፣ ምክንያቱም አንጎል ከ75% በላይ ውሃ ነው አይደለ? በቂ ውሃ መጠጣት ያስፈልጋል ማለት ነው። ይሄ ማለት ለሴቶች እስከ 2.3 ሊትር በቀን፣ ለወንዶች ደግሞ እስከ 3 ሊትር ድረስ ማለት ነው። ሌላው ነገር ምንድን ነው? Exercise ወይም የአካል ብቃት እንቅስቃሴ ነው። ይሄ የአካል ብቃት እንቅስቃሴ ከቀላል ያው ጀምሮ እስከ ከበድ ያለ aerobic exercise እና ከሱ በላይም ሊሆን ይችላል። ግን በትንሹ በቀን ለ30 ደቂቃ ያህል ቀላል የሆነ aerobic exercise መራመድ ሊሆን ይችላል። እንዲሁም ሌሎች እንቅስቃሴ ዋናም ሊሆን ይችላል ማድረግ፣ ሩጫም ሊሆን ይችላል። Exercise ምንድነው የሚያደርገው? አንድ ሰው exercise በሚያደርግበት ሰዓት ላይ የአንጎል የደም ዝውውርን ይጨምራል። ይሄ እጅግ በጣም ጠቀሜታ አለው። ስለዚህ አንጎል active እንዲሆንና በደንብ ማስታወስ ችሎታውን ይጨምራል። ከሱ ቀጥሎ ደግሞ ያለው አመጋገብ ነው። ስለዚህ አመጋገብ ላይ የተለያዩ የማስታወስ ብቃት የሚጨምሩ የተለያዩ ምግቦች አሉ። ለአንጎል የሚጠቅሙ brain foods ወይም super power foods for brain የሚባሉ ምግቦች አሉ። ያው ብዙ ናቸው። የመጀመሪያው ምንድን ነው? Omega 3 fatty acid ያላቸው አሳ እና የአሳ ዘይት ነው። ስለዚህ አሳን አዘውትሮ መመገብ ወይም ደግሞ የአሳ ዘይት ካፕሱል በቀን ከ2 ፍሬ እስከ 4 ፍሬ ድረስ መዋጥ ያስፈልጋል። እጅግ በጣም ብዙ ጠቀሜታ አለው የአሳ ዘይት። ከዛ ደግሞ እርድ ወይም turmeric ይባላል። እሱም እጅግ በጣም ለአንጎል ጥቅም አለው። እንቁላል አለ፣ ብሮኮሊ፣ ቆስጣ እንዲሁም ደግሞ ከፍራፍሬዎች berries የሚባሉት የፍራፍሬ ዘሮች ለምሳሌ strawberry ወይም እንጆሪ አለ። ያው በእኛ ሀገር ላይ የምናውቀው እንጆሪ ነው። ውጭ ሀገር ደግሞ ያው blackberry፣ blueberry የሚባሉት፣ አብሶ blueberry እጅግ በጣም ትልቅ ጥቅም ያለው የፍራፍሬ አይነት ነው። ሱፍ አዘውትሮ ያው መመገብ፣ የዱባ ፍሬ፣ ያው ሁሉም ሰው ዱባን አይወድም ኢትዮጵያ ውስጥ።
የዱባ ፍሬ ግን እጅግ በጣም ብዙ ጥቅም አለው። Even ለሆድ ትላትልም የዱባ ፍሬ እንደ መድኃኒት ይቆጠራል። ስለዚህ እነዚህ እጅግ በጣም ይጠቅማሉ ለአንጎል ማስታወስ ችሎታ ማለት ነው። ጥቁር ቸኮሌት አዘውትሮ መመገብ። ጥቁር ቸኮሌት ዝቅተኛ የሆነ የስኳር መጠን ነው ያላቸው። ጥቁር በሆኑ ቁጥር ስኳር መጠናቸው ይቀንሳል። ስለዚህ እነሱን አዘውትሮ መመገብ፣ ካልሆነም ካካዋ፣ ያው ቸኮሌት የሚሰራው ከካካዋ ነው። ስለዚህ ካካዋን አብዝቶ መመገብ አለ ማለት ነው። ሌላው ፍራፍሬ አቮካዶ ነው። አቮካዶም እጅግ በጣም ጥቅም ያለው ፍራፍሬ ነው። ምክንያቱም አቮካዶ ጤናማ የሆነ ቅባት ዘር fats and oil ስር ይመደባል። ጤናማ ቅባት ነው ያለው። ደም ግፊትም ይቀንሳል፣ ስኳርም ይቀንሳል። ሀብሀብ ሊሆን ይችላል፣ ብርቱካን አለ እና ደግሞ almond ፍሬዎች እነሱን መመገብ ወይም የ almond ወተት ካለም እሱ መጠጣት ይቻላል። ለውዝ እና የለውዝ ቅቤም ሌላው ነገር ነው። ለውዝ እጅግ በጣም ብዙ ጥቅም አለው። አንዱ የማስታወስ ችሎታን ይጨምራል። ጤናማ የሆነ ቅባት አለው እና የድብርት ስሜትን የረሃብ ስሜትን ራሱ ያስወግዳል። ከዛ ደግሞ አረንጓዴ ሻይ፣ አረንጓዴ ሻይም እጅግ በጣም የላቀ ጠቀሜታ አለው። ለክብደት መቀነስም ጭምር ይጠቅማል። አረንጓዴ ሻይ አዘውትሮ መጠጣት። ሌላው አነቃቂ ነገር ሁላችሁ የምታውቁት ቡና ነው። ስለዚህ ቡና በቀን ከ3 እስከ 5 ሲኒ ይመከራል። ማለትም እስከ 200 ሚሊግራም of caffeine ማለት ነው። ሌሎች ደም ግፊትና የልብ ህመም ያለባቸው ሰዎች ከቁጥጥር ውጭ ከሆነ ወይም ከታመሙ ግን መጠጣት የለባቸውም። ሐኪማችሁን ማማከር ትችላላችሁ። ስለዚህ ቡና ግን አነቃቂ ነው። ጤናማ የሆነ የቡና መጠን እንደነገርኳችሁ ነው። እሱን ከወሰዳችሁ ያው አንጎል በደንብ እንዲያስብ ያደርገዋል ማለት ነው። ሌላው አመጋገብ ላይ መታየት ያለበት ነገር ምንድን ነው? ስኳር ያላቸውን ምግቦች፣ ስኳር መብዛት ራሱ አንጎልን ይጎዳል። Hyperglycemia አንጎልን ይጎዳል። ስለዚህ እነሱን አለመመገብ ነው ማለት ነው። ነጭ ነገሮች እንዲሁም በፋብሪካ የሚሸጡ ለስላሳ መጠጦች፣ ጁሶች ታሽገው የሚሸጡ እንዲሁም ስኳር በራሱ የጠረጴዛ ስኳር እሱን አለመጠቀም፣ አልኮል አለመውሰድ ወይም በመጠኑ መውሰድ። አልኮል በመጠኑ መውሰድ ለወንዶች ከ2 የአልኮል መጠጥ በታች መሆን አለበት። ለሴቶች ደግሞ ከ1 የአልኮል መጠጥ በታች መሆን አለበት። ሲጋራን አለመጠቀም ሌላው አማራጭ ነው። ሲጋራ እጅግ በጣም ብዙ የጤና እክሎችን ያመጣል፣ የመርሳት ችግርንም ጨምሮ ማለት ነው። ጭንቀትን መቀነሻ መንገዶች ውስጥ ያለው ሰውነትን የሚያፍታቱ የተለያዩ ዘዴዎች መጠቀም፣ ለምሳሌ ጸሎት ሊሆን ይችላል፣ meditation ም ሊሆን ይችላል ማለት ነው። ሌላው አዳዲስ ነገሮችን ማለትም አዲስ ሙያ፣ አዲስ ቋንቋ ሊሆን ይችላል እና አዲስ ክህሎት መማር የአንጎል የማስታወስ ችሎታን ይጨምራል። በእነዚህ ሁሉ ነገሮች ለውጥ ከሌለ፣ ይሄን ነገር ሞክራችሁ ለተወሰኑ ወራቶች ለውጥ ከሌለ ሐኪማችሁን ማማከር አለባችሁ፣ መታከም አለባችሁ። ተጨማሪም ደግሞ ለመርሳት ችግር የሚጠቅሙ ዘዴዎች አምስቱንም የስሜት ህዋሳት መጠቀም። በቀኝ እጃችሁ ብዙ ጊዜ የምትጠቀሙ ከሆናችሁ፣ ያው አንዳንድ ሰዎች የግራ እጃቸውን ይጠቀማሉ። ብዙ ጊዜ የማትሰሩበትን እጅ መጠቀም። ስለዚህ ይሄኛው የአንጎል ክፍል active እንዲሆን፣ በንቃት ስራውን እንዲሰራና የማስታወስ ብቃት እንዲኖረው እንዲጨምር ያደርጋል ማለት ነው። እነዚህ የተወሰኑት ናቸው። ከዛ ሌላው የ mind game ወይም የተለያዩ አንጎልን የሚያነቃቁ game ኦች አሉ። በስልካችሁ ላይ ከተለያዩ app store ኦች አውርዳችሁ መጫወት ትችላላችሁ። ለ IQ ም ሆነ ለማስታወስ ብቃት ይረዳሉ ማለት ነው። ከዛ ደግሞ ለተማሪዎች ሊሆን ይችላል ወይም ደግሞ ስራ ቦታ ላይ recall ማድረግ ወይም መደጋገም፣ ድግግሞሽ፣ ያንን ነገር ማስታወሻ መያዝ፣ ቤታችሁ ውስጥ እንዳትረሱት ማድረግ የፈለጋችሁትን ነገር ፊት ለፊት በወረቀት ላይ ጽፋችሁ መለጠፍ፣ እሱም አንድ ዘዴ ነው። ከሰዎች ጋር፣ ከጓደኞች ጋር፣ ከቤተሰቦች ጋር በቂ ጊዜ ጥሩ ጊዜ ማሳለፍ ያስፈልጋል። ስለዚህ communication ኣችሁ እርስ በርስ ያው ስትነጋገሩ፣ ጊዜ ስታሳልፉ፣ ስትጫወቱ እሱም ለአንጎል እጅግ በጣም ይጠቅማል። የማስታወስ ችሎታን ይጨምራል። አንድ ሰው ለብቻው ከሚሆን ይልቅ ከሰዎች ጋር ተገናኝቶ ቢጫወት ጥሩ ነው። የተለያዩ የውስጥ ደዌና የስነ አእምሮ ህመሞች የመርሳት ችግር ያመጣሉ። ስለዚህ እነሱን መታከም ያስፈልጋል። ከነሱ ውስጥ especially የድብርት ህመም especially ህጻናት ላይ በመርሳት ምልክት ነው የሚገለጠው። እሱ መታከም አለበት። ከበስተጀርባ ደግሞ ለምሳሌ ቫይታሚን ዲ መጠናችሁን check ብትደረጉ እጅግ በጣም ጥሩ ነገር ነው። ምክንያቱም ቫይታሚን ዲ መጠን ሲያንስ የመርሳት ችግር እንደ አንድ ምልክት ሆኖ ሊገለጥ ይችላል። ስለ ቫይታሚን ዲ ቪዲዮ ሰርቻለሁ፣ ከታች አስቀምጥላችኋለሁ። ስለዚህ እነዚህ ሁሉ ነገሮች check ማድረግ፣ በቂ ጊዜ ማሳለፍ። ለዛሬ ይዤላችሁ የመጣሁት ስለ መርሳት ችግር መፍትሄዎች፣ እናንተ በራሳችሁ ምን ማድረግ ትችላላችሁ የሚለው ይህን ይመስል ነበር። ማንኛውም ጥያቄና አስተያየት ካላችሁ እታች comment ላይ አሳውቁኝ። ይህ ቪዲዮ ከጠቀማችሁ like ማድረግ እንዳትረሱ። እንዲሁም የመርሳት ችግር ያለበት ሰው የምታውቁት ሰው ካለ ለሱ ላኩለት፣ share አድርጉለት ማለት ነው። ዶክተር ሳራ ዮሐንስ ነኝ፣ family doctor። ወደፊት በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። አዲስ የሆናችሁ ዩቲዩብን subscribe እና የደወል ምልክት መጫን እንዳትረሱ። መልካም ቆይታ ይሆንላችሁ። ሁላችንም ወዳችኋለሁ። ቻው።